80% ጨርሻለሁ። እኔ ብሞት እኔ አይቆጨኝም። ሁላችሁም ልባችሁ ውስጥ አሉ። ማን ነው ቶሎሳ ኢብሳ ታውቃላችሁ? ማን ነው ቶሎሳ ኢብሳ? ከኔ የተወለደው ኢሉባቦር ጮራ። ስለዚህ ታውቃላችሁ። ያቺን ከተማ ሁላ በደንብ አድርጋችሁ አሁን አውቋቻታል። ያቺን የማትታወቅ ከተማ ራሱ አውቃችኋታል። እኔን ስሜን አውቃችሁታል። ስለዚህ እኔ ብሞት እኔ ከዚህ በኋላ ምን ይቆጨኛል? 80% ሰርቻለሁ። እናንተ ሁላችሁ ተባብራችሁ 20% መገፍተር ብቻ ነው። ትገፈትሩና በቃ ወይ ወንዳታ ልጅ እንኳን ሞተ ምናምን የጀግና ሞት ነው የሞተ ምናምን ብለህ ሳታዝን እንኳን ነው ደስ የሚል። እኔ ብሞት ማለት ለምን ታዝናለህ? ምን ታዝናለህ? ሰርቼለታለሁ። ከዚህ በኋላ የጀግና ሞት እንጂ ብሞቱ የምን ያዝን ሞት ነው? እኔ አላዝንም። ከገባ የጀግና ሞት 80 20% እናንተ በህብረት ተገባብራችሁ ትገፈትራላችሁ። ስለዚህ 20% ደግሞ የበለጠ እንዲገፈትር አንድ ሰው እናንተ ፌስቡክ ላይ አንድ ሰው ስለሚኖር ያንን share አድርገውና አሰማው። ገባህ አይደል? ውስጥ ለውስጥ በተለይ የምትነጋገረው እንደዚህ አይነት ልጅ አለ፣ አንተ ስለምትናገር በሉና ግፋው። ይሄንን ነው የምልህ። ስለዚህ ወገኖቼ share በማድረግ ሌላ አጠገብ ፌስቡክ ላይ ያለው እንዲሰማ አድርግልን። ይሄንን ነው የምልህ። Thank you። ሶስተኛ ርዕሳችን ንግባ። ሶስተኛ ርዕሳችን የብሔራዊ መረጃ ደህንነት አገልግሎት የ27 ዓመት ድብቅ ሹም ጌታቸው አሰፋ የፊታችን አርብ የቀድሞ ካቢኔ አባላት ዶክተር አብይ ሰብስቦ ቁርጣቸውን ከማሳወቁ በፊት ተሽቀዳድሞ ማለት ነው። ጌታቸው አሰፋ ተሽቀዳድሞ በመምጣት ድሮም በኢህአዴግ ውስጥ ደንብ መሰረት፣ ድሮም በኢህአዴግ ውስጥ ደንብ መሰረት የካቢኔ ሹም ሽር አድርጎ ለጠቅላይ ሚኒስቴሩ ያቀርብ እንደነበረው አሁንም የአገር ውስጥ ደህንነት ዋና መምሪያ ስራ ነው፣ እሱን አትግባበት በማለት ከዶክተር አብይ ጀርባ በጥፍሩ ቆሞ በመጠበቅ ላይ ያለው የኢትዮጵያ ሕዝብ በማዘናጋት ፍርጥም ቆፍጠን ፍርጥም ቆፍጠን በማለት ሊያስጠነቅቆ መሞከሩ ይላል። እንግዲህ እዚህ ጋር ምንድን ነው እንግዲህ አንድ ነገር አለ። እዚህ ጋር አንድ ግልጽ ነገር፣ የሀገር ውስጥ ደህንነት ማለት በአማኑኤል ኪሮስ የሚመራው አገር ውስጥ ደህንነት ማለት ምን ማለት ነው? እያንዳንዱን ይኸውልህ ለፖሊስ ኮሚሽንነት፣ ለጠቅላይ ፍርድ ቤት ዳኝነት፣ ለሚኒስቴርነት፣ ለማንኛውንም ሰው የሚመለምለው ከታች ጀምሮ ህይወት ታሪኩን፣ የሰፈሩን ታሪክ፣ የምኑን ሁሉን ነገር የሚመረምረው የሀገር ውስጥ ደህንነት ነው። ይሄ 27 ዓመት ሙሉ ሙሉ ሙሉጭ አድርገን ምስጢሩን እናውቀዋለን። አንድ ሰው ማን ነው? ምንድን ነው? ያ ሰው አመለካከቱ ብቻ ሳይሆን ቤተሰቡ ይጠናል። አንድ ሰው ወደ ሚኒስትርነት፣ ወደ ፖሊስ ኮሚሽነርነት፣ የፍርድ ቤት ዳኛ ለመሆን ሁሉ የባንክ ራሱ የባንክ management እንግዲህ የባንክ ቦርድ ማለት የባንክ ቦርዶች የባንኮች ቦርድ በቃ manage ዋና ዋናው ባንኮች አሉ። ብሔራዊ ባንክ፣ የንግድ ባንክ፣ ልማት ባንክ፣ ያ ሁላ ላይ ለምንት ለማለት ይጠናል። በማን? በሀገር ውስጥ ያ ሰው የሚጠናው ቤተሰቡ ይጠናል። ቤተሰቡ ይጠናና ጓደኛው ይጠናል። አመለካከቱ ሁሉ ነገር ይጠናል። በዚህ መሰረት ይህንን እንትን በማለት ተሽቀዳድሞ እንግዲህ አርብ ዕለት ነው ማለት ነው የካቢኖች ሹምሽር በማድረግና ቁርጣቸውን የሚያሳውቀው ዶክተር አብይ አርብ ዕለት ነው፣ ፊታችን አርብ ማለት ነው። በዚህ መሰረት እንግዲህ ሊቀ ሰይጣኑ ወያኔ፣ ሊቀ ሰይጣኑ ጌታቸው አሰፋ በመሽቀዳደም ማለት በውስጥ በኢህአዴግ ደንብ፣ ይኸውልህ፣ በኢህአዴግ ደንብ፣ በኢህአዴግ ውስጥ ደንብ መሰረት የካቢኔ ሹምሽር አድርገው ወደ ላይ ምን ብሎ መጥቶ አምጥቶ የሚሰጥህና አንተ ለማጽደቅ እንጂ የመምረጥና የራስን የመምረጥ መብት የለህም ብሎታል። በዚህ እንግዲህ ሲፈታ ማለት አንተ መብት የለህም። ይሄ ነገር ነው እንግዲህ አሁን ትላንትና ሲያፋጥጥ የነበረው። ዶክተር አብይ በዚህ ጉዳይ ላይ አልተቀበለም። ዛሬም ይኸውልህ ዛሬ ምን እንደሚደረግ አሁን live ላይ ያለ ነው። ፍጥጫው ተካረዋል። ፍጥጫው ተካረዋል። የመጨረሻ ወይ ኢትዮጵያዊ ያሸንፋል ወይ ሊቀ ሰይጣን ወያኔ ዳግም ሊያሸንፍ ነው። ፍጥጫው ሁለት ቦታ ላይ ሆኗል። በኢህአዴግ ውስጥ ደንብ መሰረት የሀገር ውስጥ ደህንነት ዋና መምሪያ ነው ለካቢኔ ሹምሽር አይደለም። ማንኛውም እንትን ሚኒስቴሮችን፣ ፖሊስ ኮሚሽነሮችን፣ የፍርድ ቤት ዳኞችን፣ ሁሉንም የባንኮችን የሁሉንም ቦታ ላይ ምንትን የሚለው የሚያመጣው እሱ ነው በማለት በኢህአዴግ ውስጥ ደንብ መሰረት እሱን አጥኖ የሚያመጣልህ እሱ ካመጣልህ በኋላ ነው አንተ የምታጸድቀው በማለት ተፋተዋል። ዶክተር አብይ በዚህ ጉዳይ ላይ አልተቀበለም። ወዴት ነው የሚሄደው? መጨረሻው እንዴት ነው የሚሆነው? ይሄ ፍጥጫው ተካረዋል። አሁንም ፍጥጫው የመጨረሻ የተፋጠጠ ነገር ነው ያለው።
እነሱም የሆነ ስጋት አላቸው። በአማራ በኩል ላይ ያለው የአማራው ደህንነቶች በአሁኑ ሰዓት ከዶክተር አብይ ጋር እንግዲህ ያለው ነገር በጣም እነሱ በጥርጣሬ እያዩ ነው። ይሄን ሰሞን እንደውም የአማራ የተባለው ደህንነት ሙሉ በሙሉ ሊታገዱላ ይችላል፣ ሊታገድ ይችላል። በፍርሃት ውስጥ ነው ያሉት። የአማራው ደህንነቶችም እነሱም ራሳቸው ምን ማድረግ እንዳለባቸው እኛ ብዙም ነገር አንጠቁማቸውም። በጣም ብዙ ነገር አለ ታውቃላችሁ። ስለዚህ ማለት ነው ሁሉም ነገር ፍጥጫ ላይ ነው ያላችሁት። በዚህ ፍጥጫ ላይ ምንድን ነው የሚደረገው? ምንድን ነው የሚሆነው? ማነው ካቢኔ ሹምሽር የሚደረገው? እንዴት ነው ዶክተር አብይ ከነዚህ ሰዎች ጋር deal የሚያደርገው? ምንድን ነው deal የሚያደርገው? ሙሉ በሙሉ ነው ካቢኔ ሹምሽር የሚያደርገው ወይስ የሊቄሳ ወያኔ ለጊዜም ቢሆን የተወሰነ ስሜታቸውን ጠብቆ ከእንደገና የራሱን ካቢኔ ሹምሽር አድርጎ ግማሽ በግማሹን ግማሹን ለሊቀ ሰይጣን ወያኔ ይሰጣል ወይስ 25% ነው የሚሰጠው ለሊቀ ሰይጣን ወያኔ የሚለው ማየት አለብን። አሁን ከዚህ መገመት አለብን። እንዳለ ሙሉ በሙሉ ይሄ ሰውዬ እምቢ እምቢ ማለት መብት አለው ዶክተር አብይ። በጣም አደጋ አለው ግን ወገኖቼ፣ በጣም አደጋ አለው። ግን እኛ አሁንም ቢሆን ያለምንም ቅድመ ሁኔታ ወንጀል የፈጸመ ያስፈጸመ ሲያደርግ የነበረ ያለምንም ቅድመ ሁኔታ ካቢኔ ላይ መምጣት የለበትም፣ ስልጣን ላይ መምጣት የለበትም። ያንን አስረግጠን እነግራለን። ሁለተኛውንም ቢሆን የደህንነት አካል ካቢኔ ሹሙ ላይ ይኸውልህ ወጥቶ ለራሱ ቃለ መሐላ ፈጽሞ ለኢትዮጵያ ሕዝብ ራሱን ግልጽ አድርጎ መውጣት አለበት። አሁንም እዚህ ጋር ደግሞ የምነግረው ራሱ ጌታቸው አሰፋ ለፍርድ መቅረብ አለበት። ለፍርድ መቅረብ አለበት። ጌታቸው አሰፋ፣ ግርማይ ማንጁስ፣ ተክላይ ፀሐይ እነዚህ ማለት ነው፣ ታደሰ መሰረት፣ እነዚህ በተለይ ማለት ጥብቅ በተለይ ጥብቅ ጥብቅ የሚባሉ ታደሰ መሰረት እነዚህ በተለይ በዚህ በወታደራዊ እንትን መሳሪያ አፈሙዝ ላይ ይዘው እዛ ጋር ደግሞ ጀነራል አብርሃም ወልደ ማርያም፣ ሳሞራ ዩኑስ፣ ሳረ መኮንን እነዚህ በተለይ ማለት በተለይ ለየት ባለ ጀነራል ማሾ የሚባለው፣ ጀነራል ገዛ የሚባለው በተለይ በጥብቅ አንድም አለ ጀነራል ሀለፎም የሚባል፣ ጀነራል ሀለፎም እጅጉ የሚባል እነዚህ በጥብቅ ያለምንም ቅድመ ሁኔታ ፍርድ ለመቅረብ አለበት። በጋምቤላ ጄኖሳይድ ተደርጓል። በኮንሶ ላይ ተደርጓል። በሎቄ ላይ ሎቄ አዋሳ ሎቄ ላይ ተደርጓል። በጣም ብዙ ወንጀል ተፈጽሟል። በዚህ አይነት ሁሉ ወንጀል እነዚህ ሰዎች ያለምንም ቅድመ ሁኔታ ፍርድ ላይ መቅረብ አለባቸው። እሬቻ ላይ ተደርጓል። ታውቃላችሁ፣ ደሴ ላይ አለ፣ ባህር ዳር ላይ አለ። ሁሉም ቦታ ላይ ጄኖሳይድ ተፈጽሟል። ለዚህ ነገር ያለምንም ቅድመ ሁኔታ እነዚህ ሚሊሻዎች፣ እነዚህ የትግራይ ሚሊሻና የደህንነቶች ጀነራሎች ተብዬዎች እነዚህ ያለምንም ቅድመ ሁኔታ ለፍርድ መቅረብ አለባቸው። አይደለም ሊሾሙ፣ አይደለም በካቢኔ ሹምሽር አግኝቶ ከእንደገና ወደ ስልጣን መምጣት አይደለም። እነዚህ ያለምንም ቅድመ ሁኔታ ስልጣን ላይ መምጣት አለባቸው። ይሄንን እነግራለን። ስለዚህ አሁንም ቢሆን እንግዲህ ምንድን ነው አርብ ዕለት የሚደረገው? አርብ ዕለት ምን አይነት ውሳኔ ነው? አርብ ዕለት ቤተ መንግስቱ ላይ የሚደረገው ቁርጣቸውን አውቆ የሚወጡት በምን አይነት ነው? ማነውስ ከዚህ በኋላ የሚመጣው የሚለውን ቁጭ ብለን እናያለን። ገባ? ምክንያቱም እኔ አተሶሽኝና እንግዲህ የኦሮሞ ህዝብን በተለይ በአንድ ቀን 800 ሰው የገደለው ይሄ ሰውዬ ለፍርድ ሳይቀርብ፣ እነዚህ አይነት ሰዎች ለፍርድ ሳይቀርቡ፣ ጎንደር ላይ 16 ዓመት ህጻናቶች ከመቶ ምናምን በላይ ፎቅ ላይ ተቀምጠው በስናይፐር የገደለው እነዚህ ለፍርድ ሳይቀርቡ፣ ደሴ ላይ በተለይ ያንን ህፃን ልጅ ግንባሩን አነጣጥሮ ምን ብሎ በመስቀል እንትን እንግዲህ ታቦት ቀን ያንን የገደለ፣ እነዚህ ህጻናቶችን ለቀምት ላይ እነ ኦብሳን የገደለ መቼም ቢሆን ለነዚህ ፍትህ ማግኘት አለባቸው። እነዚህ ፍትህ የሚያገኙት እነዚህ ወንጀለኞች ያለምንም ቅድመ ሁኔታ ለፍርድ ሲቀርቡ ነው። አይደለም ካቢኔ ሹምሽር ተደርገው ወደ ላይ መምጣት ይቅርና እነዚህ ያለምንም ቅድመ ሁኔታ ለፍርድ መቅረብ አለባቸው። ይሄ መደረግ ያለበት አንተ ዶክተር አብይ የህዝብ ልጅ መሆንና የኢትዮጵያ ህዝብ ያው በኢትዮጵያ ህዝብ በጥፍሩ ቆሞ አሁንም ቢሆን አንተን ይጠብቃል። አርብ ዕለት ሹምሽር የምታደርገውና ከሰኞ በኋላ ራስህ የራስህን ካቢኔ ሹምሽር አድርገህ የራስህን ይዘህ የምትመጣውን የኢትዮጵያ ህዝብ በጥፍሩ ቆሞ፣ በጥፍሩ ይኸውልህ፣ ጥፍር ማለት እየሰማኝ ይሆናል። ይሄ ጥፍር ማለት በጥፍሩ ቆሞ፣ በእግሩ ቆሞ አለ፣ በጥፍሩ ቆሞ እየተከታተለና እያየና እየጠበቀህ ነው። ማን ነው? ምንድን ነው ይሄ ወንጀለኛ? ከአሁን በፊት ምንድን ነው የሰራው? ማን ነው ይሄ የሚለውን በጥፍሩ ቆሞ እየጠበቀ ነው። ይሄ አንተ የተናገርከው በቀደም ያ ሁላ ቃላት ወደ ተግባራዊ ተለውጠዋል አልተለወጠም ብለው የኢትዮጵያ ሕዝብ አንተን ከእንደገና ተግባርና ቃላትህን የሚፈትንበት ነው። ያ ማለት ወርቅ ከእንደገና ተፈትኖ ወደ ወርቅነቱ ለመምጣት ጠርተዋል አልጠራም ለማለት የሚያይበት ቀን ነው። እንዳትዘነጋ፣ ቃላትና ተግባር ይለያያሉ። የተናገርከው ቃላት ማንኛውንም ኢትዮጵያዊ አንድ ያደረገ፣ አንድ ያደረገ ብቻ ሳይሆን ማንኛውንም ኢትዮጵያዊ ያስደመመ ያስደመመ ሰምተነዋል፣ አይተነዋል። እንግዲህ ኃይለማርያም ደሳለኝ ቃለ መሃላ ሲፈጽም ምንድን ነው ያለው? የጠቅላይ ሚኒስቴሩ የነበረው ሊቀ ሰይጣኑ ወያኔ የ66 አውሬ፣ እንግዲህ እሱ ሰውዬ ታውቃላችሁ በ1955 ተወለደ ይላል። በ1991 ዓመተ ምህረት በፈረንጆች ስልጣን ላይ መጣ ይላል። ያንን ሲመጣ ከ91 ላይ 55 51ን ቀድሱት። ከ91 ላይ ከዛ በኋላ ስንት ነው የመጣው? 36 ይመጣ። 36 ሲመጣ በእድሜው መሰረት ስንሄድ ሁሌ 3 ቁጥር ስድስትን ታዛለች። ያ ማለት ምንድን ነው? ሶስት ጊዜ ጻፍ ማለት ነው። ሶስት ጊዜ ጻፍ ማለት ስድስት ስድስት። ያ ማለት ምንድን ነው? የአውሬ ቁጥር በዛን ጊዜ set up ተደርጎ ምን ተብሎ መለስ ዜናዊ ቁጭ ብሎ መጣ ይላል ስልጣን ላይ። ያ ሰውዬ ምንድን ነው ያለው? ኃይለማርያም ደሳለኝ እኔ የእሱን ራዕይ የእሱን legacy አስቀጥላለሁ አስቀጥላለሁ እያለ 10 ጊዜ ሳይሆን 20 ጊዜ ቃለ መሐላው መለስ ዜናዊ፣ መለስ ዜናዊ፣ መለስ ዜናዊ። እንደው በቃ ክሊፑ ራሱ መለስ ዜናዊ ነው የሚለው። በቃ ክሊፑ ራሱ ኃይለማርያም ደሳለኝ የተናገረው ላሰማችሁ እንዴ? አንድ ደቂቃ እንደው ለማሰማት እንደው ቆይ እሺ፣ ማስረጃ እኔ የምናገረው ነገር ዝም ብዬ የምናገር እንዳይመስላችሁ። እኔ ዝም ብዬ አይደለም የምናገረው። አንድ ደቂቃ አሰማለሁ። እኔ መለስ እንትን ኃይለማርያም ደሳለኝ የተናገረው ቃል እኔ ዝም ብዬ የምዘፍን ልጅ አይደለሁም። እኔ የሰው ስም ለማጥፋት አይደለም። እኔ ማስረጃ ይዤ ነው የምናገረው ሁሌ። ማስረጃ ሳልይዝ እኔ አልናገርም ወዳጄ። እኔ ያለ ማስረጃ አልናገርም። እኔ ስም አላጠፋም። እኔ ስም እያጠፋሁ አይደለሁም። ይኸውና እኮ አሰማሃለሁ። ይኸው እዚህ ጋር ነው። ቆይ እዚህ ጋር ቪዲዮ ላለ እዚህ ጋር አሰማሃለሁ። እስቲ ኃይልዬ፣ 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 እስቲ ኃይልዬ፣ ቆይ ኃይልዬን እያወጣሁት ነው። ኃይልዬ ይኸውና፣ አንዴ ቆይ ልክፈት። Don't worry. ኃይለማርያምን ነው፣ ኃይለማርያም ደሳለኝ ልብ ብላችሁ።
ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለምክር ቤቱና ለመላው ኢትዮጵያ ሕዝብ መልእክት እንዲያስተላልፉ።
መለስን ብቻ ነው፣ ልብ ብለህ ስማ። መለስን ብቻ፣ የመለስ ክሊፕ ነው የምትሰማው እዚህ ላይ ቃለ መሐላው ላይ ለማስታወስ ያክል ነው። ትውስታ እኮ ነው። ትውስታ ቆንጆ ነው። ትውስታ ቆንጆ ነው። አሁን ልብ ብለህ ስማ።
የተከበራችሁ የሀገራችን ሕዝቦች፣ የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራን ጥሪ የተደረገላችሁ ክቡር ዲፕሎማቶችና እንግዶች፣ ክቡራትና ክቡራን፣ ከሁሉ በፊት የገዢውን ፓርቲ ኢህአዴግን ውሳኔ ተከትሎ የተከበረው ምክር ቤት በዛሬው ዕለት ይህንን ታላቅ ሕዝብ እንዳገለግል ለሰጠኝ የከበረ ዕድል ከልብ የመነጨ ምስጋና በትህትና ለማቅረብ እወዳለሁ።
እሺ።
በእርግጥም ታላቅ ዕድል ነው።
ቁጠሩ እሺ፣ መለስን ሲጠራ።
ዛሬ በመላው የሀገራችን ሕዝቦችና በእናንተ ፊት ሆኜ ይህንን ንግግር ሳደርግ ታላቁ አቶ መለስ ዜናዊና ድርጅታችን ኢህአዴግ በእሳቸው ብልህና አስተዋይነት በተሞላው ጥበብና ችሎታቸው ሀገራችን የዛሬ 21 ዓመት ለመበታተን አንድ ሳምንት
ከዚህ በኋላ ትቆጥሩልኛላችሁ። አንድ፣ ሁለት፣ ሶስት፣ ኧረ እባካችሁ አንዴ ቁጥሩ ብቻ ልቁጠርላችሁ አንዴ እስቲ።
ከነበረበት ሁኔታ አንስተው በዓለም ፈጣን እድገት እያስመዘገቡ ካሉ የመጀመሪያዎቹ ሶስት ሀገሮች ውስጥ እንድትመደብ ባደረጉበት ወቅት ላይ ሆኜ ነው።
አራት፣ መለስ ዜናዊ ማለት ነው።
ታላቁ መሪያችን በከፈሉት መስዋዕትነትና ሕዝባችን ባደረገው ርብርብ ከተስፋ ማጣት ወደ ተስፋ መለምለም፣ ከጨለማ ወደ ፊት ለፊት ወደሚታይ ብርሃንና ከሁሉም በላይ ድህነትና ጉስቁልና ሊሸነፉ የሚችሉ ጠላቶች መሆናቸውን ወዳረጋገጥንበት ደረጃ ደርሰናል።
አምስት፣ ታላቁ መሪያችን
ድርሻ የሚሆነው ይህ ታላቅ ሰው ከድርጅቱና ከሕዝቡ ጋር በመሆን በጽኑ መሰረት ላይ ያስቀመጥነው ሂደት ግንባታ አጠናክሮ ማስቀጠል ነው።
መለስ ዜናዊ
የጋራ አመራር መርሆን በማጎልበት የተጀመሩትን የልማትና የዲሞክራሲ ድሎች በተነደፈው ፖሊሲና ስትራቴጂ መሰረት በየወቅቱ ለሚያጋጥሙ ተግዳሮቶች መፍትሄ በማፈላለግና በመስጠትም የሕዝቡን ትግል ማስተባበር ነው።
አንዴ ቃለች አልቃለች።
ታላቁ መሪያችን ሀሳብን ማፍለቅ ብቻ ሳይሆን በተግባር ራሳቸውን መስዋዕት በማድረግ ለራስ ሳይሆን ለሕዝብ መኖርን፣ የሕዝብ የቁርጥ ቀን ልጅ መሆንን፣ ደከመኝ ሰለቸኝ ሳይሉ መጣርን፣ የኢትዮጵያ ብቻ ሳይሆን ለመላው የዓለም ድሃ ሕዝብ ተሟጋች መሆናቸውን በማስመስከርና ድህነትን፣ ድንቁርናና ጉስቁልናን ከኢትዮጵያ ምድር ለማስወገድ ድርጅታቸውን በመምራት በጀግንነት የተፋለሙና ሕዝቡን እንዲፋለም በማስተባበር አመርቂ ውጤት ያስመዘገቡ ጀግና ነበሩ።
በለው። መለስ ዜናዊ።
ስለሆነም የኔ ድርሻ እሳቸውና ድርጅታችን ኢህአዴግ በቀየሱትና በከፈቱት ጎዳና የበኩሌን አስተዋጽኦ ማበርከትና የእሳቸውን legacy ሳይበረዝ ማስቀጠል ነው። ዘላለማዊ ክብርና ሞገስ ታላቁ መሪያችን ይሁን። ከኢትዮጵያ ሕዝብ
በቃ ኦኬ፣ ጨለቀች። እቺ ነች። ይሄ ነው እንግዲህ እኔ በማስረጃ ነው ያዝኩት። እስኪ ለማንኛውም ስማ አንተ ኃይለ ማርያም፣ እኔ እንደው ለእንትን አንተ ወሬ ለማለት እኔ እየሰማኝ ዋይ ይኸውልህ እየሰማኝ ነው። ያን እንትን አስቀጥላለሁ ብለህ እንትን ያልከው ዋይ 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 ለገሰ ዜናዊ እየሰማኝ ነው። ልብ ብለህ ስማ። ዋይ ዋይ ለገሰ ዜናዊ፣ ዋይ ዋይ ዘረኛው፣ ዋይ ዋይ ከፋፋዩ፣ ዋይ ዋይ አረመኔው፣ ዋይ ዋይ ግፈኛው፣ ዋይ ዋይ ግፈኛው፣ ዋይ ዋይ ደመኛው፣ ዋይ ዋይ ሰው በላው፣ ዋይ ዋይ ጸረ አማራ፣ ዋይ ዋይ ጸረ ኦሮሞ፣ ዋይ ዋይ የማትራራው፣ ዋይ ዋይ ለህፃናት የማትሳሳው፣ ዋይ ዋይ ተንኮል የገነባው፣ ዋይ ዋይ ሀልዋ ወያኔ የገነባው፣ ዋይ ዋይ ዘር ከፋፋዩ፣ ዋይ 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 አለው። እንግዲህ ይሄንን ነው የምንለው፣ የእሱ መሞት ማለት ነው። ይሄንን በዚህ ነው። ስለዚህ ይሄንን ነው የምንለው። ስለዚህ ወዳጄ የካቢኔ ሹምሽር ላይ እንግባ እስቲ፣ ወደ ሌላ እንሂድ። ስልኩ የሚደወለውም ስለዚህ ጉዳይ ሲነገር ነው። በተለይ የሚያሳብዳቸው ስልኮቹም እያበዱ ያሉት። ለማንኛውም ወገኖቼ ይሄንን ነው የምንለው። ስለዚህ ማለት ነው የሀገር ውስጥ ደህንነት ጥበቃ የካቢኔ ሹምሽር የማድረግ ስልጣኑ ከዚህ በኋላ በኢትዮጵያ ሕዝብ በጥፍር ቆሞ እየጠበቀ ነው። ይኸውልህ ልብ ብለህ ስማን፣ ይኸውልህ ልብ በል። እኛ እያንዳንዷን ነገር ማን ማን እንደሆነ በደንብ ጠንቅቀን እናውቃለን። ማን ወንጀለኛ ነው፣ ማን ምን አረገ፣ ማን ምን አረገ። ከዚህ በኋላ በወንጀል የመጣ ነበር። ከአሁን በፊት 27 ዓመት ሙሉ የካቢኔ አባላት የሚሆኑት በደንብ እናውቃለን። በወንጀል የተጨማለቀ ነው ወደ ላይ መጣ። ከዚህ በኋላ ግን ኢትዮጵያዊ ወጣት ባማከለ አንተ ካቢኔ ሹምሽር የምታደርገው በኢትዮጵያዊነት፣ በዘር ሳይሆን በነገር ሳይሆን በኢትዮጵያዊነት መስፈርት፣ ችሎታ፣ ብቃት፣ የአገር ክብር ላለው፣ ለህዝብ ፍቅር ያለው፣ ለአገር ክብር ለህዝብ ፍቅር የሚሞት የተለከፈ በዚህ ወጣት ነው ካቢኔ ሹምሽር ማድረግ ያለብን። ከዚህ በኋላ በደም የተጨማለቀ ቀብድ የተያዘበት ካቢኔ መርጠህ ብትገኝ ዶክተር አብይ አንተ ራስህ ማለት የኢትዮጵያ ህዝብ ቃልህን የማታከብር ቃልህን የምታፈርስ ሆኖ ያያል። በኢትዮጵያ ህዝብ ላይ ደም ያፈሰሰ ሁሉ ለፍርድ ሰዓትን ጠብቀህ እንደምታቀርብ ከዚህ በኋላ እንድንትን የለኝም። ስለዚህ ያለምንም ነገር እንዳትደራደር፣ ቃልህን እንዳታጠፍ፣ ባለህበት ቁም። ትናንትና ጀምረሃል፣ ከትናንትና ጀምረህ እስከ ዛሬ ግብ ግብ ይዘሃል። እስከዛው ጥበቅም በቆምህ ጽና። ምንም አይነት መልስ እንዳትሰጥ፣ ምንም አይነት ከዚህ በኋላ አንተ ማሸነፍ የምችለው ጥርስህን እንደ ነጮች ጥርስህን በማሳየትና በውስጥ እየሰራ ከዚህ በኋላ ሌሎችን ከዚህ በኋላ ጉልበት ይዘህ የምወጣው አንተ ደህንነቶች ስትይዝ ነው። በነገራችን ላይ ደህንነቶች ሲባል ማንኛውም አማራና ኦሮሞን በተለይ በተለይ ለየት ባለ መንገድ አጠናክረህ ስትገኝ ብቻ ነው። ነዳጅህ ኢትዮጵያዊነት፣ ነዳጅህ ሀገርነት፣ ነዳጅህ ሀገር ፍቅርነት መጨመር አለብህ። ያ ደግሞ የምታደርገው አማራና ኦሮሞ ለየት ባለ መንገድ አንድነቱን፣ ፍላጎቱን፣ ሁሉ ነገር እያጠናከር ስትመጣ ያንን በዚህ ተጨማሪ የምታደርገው አሁንም ቢሆን የአማራው ህዝብ ከዚህ በኋላ ሁለት ሶስተኛ እህል እያመረተ እያመረተ የኢትዮጵያን ህዝብ እንዲቀልብ የተደረገበት ያ ኑዛዜ ያለምንም ቅድመ ሁኔታ መውጣትና መፍረስ አለበት። ያ ኑዛዜ የአማራ ህዝብ ሁለት ሶስተኛ እህል እያመረተ የኢትዮጵያን ህዝብ እየቀለበ ራሱ ቡትቶውን እየለበሰ ከዚህ በኋላ ጉቶ ላይ የሚቀመጥበት ሰዓት መኖር የለበትም። ይሄ ኑዛዜ ያለምንም ቅድመ ሁኔታ የመለስ ዜናዊ ኑዛዜ ተነስቶ የአማራ ህዝብ ማለት ነው፣ የአማራ ህዝብ በምርቱ ራሱ የኢኮኖሚ ተጠቃሚና የኢኮኖሚ ባለቤት እንዲሆን ማድረግ አለብን። እንደዛውም ኦሮሞ ነው።
ይሄ በተለይ በተለይ የአማራ ህዝብ በተለይ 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 ለየት ያለ ልግራ አለው በደንብ አድርጌ ስለማቅ ነው። ሁለት ሶስተኛውን እህል ምግብ እያመረተ የኢትዮጵያን ህዝብ እንዲቀልብና እንደዛ እየቀለበ እንዲኖር የተደረገበት የተፈረደበት በመለስ ዜናዊ፣ በስብሐት ነጋ፣ በአባይ ፀሐዬ፣ በስዩም መስፍን፣ በብርሃነ ገብረ ክርስቶስ፣ በደብረጽዮን ገብረ ሚካኤል፣ በጌታቸው አሰፋ ይሄ ተደርጎበታል። ይሄ የተደረገበትን ነገር ዶክተር አብይ ያለምንም ቅድመ ሁኔታ ሁለት ሶስተኛ የአማራ ህዝብ የሚያመርተው ምርት የራሱ ምርት በሚፈልግበት ቦታ ላይ፣ አካባቢ ላይ፣ ከተማ ላይ፣ የትኛውም ቦታ ሂዶ የመሸጥ መብት ይሰጠው። ሁለት፣ የፈለገውን እህል ምርቱን የፈለገውን ጎተራ ውስጥ የመጠበቅ የማከማቸት መብት አለው። አስገድደው እህሉን አስገድዶ አውጥቶ እንዲሸጥ አታስደርገው። ሶስተኛ፣ ማንኛውም ሰው የትግራይ ተወላጅ የሆነው እዛ አካባቢ ላይ መጥቶ እራሱ ባለሀብትና ጤፉን ንብረቱን በግዳጅ እንዲገዛ የሚደረግበት ነገር ከዚህ በኋላ ሊነሳለትና ከጫንቃው ላይ ሊወገድለት ይገባል። ይሄ የመጀመሪያ ዋና የመጀመሪያ main point ነው የምነግርህ በአማራው ህዝብ ላይ main point, main point ነው የምነግርህ። ሁለተኛ፣ የወልቃይት ህዝብ፣ የራያ ህዝብ ማለት ነው። የራያ ህዝብ፣ የወልቃይት ህዝብ መልስ ሊሰጠው ይገባል። የአብያላ ህዝብ መልስ ሊሰጠው ይገባል። ያ ህዝብ መልስ ሊሰጠው ይገባል። ይሄንን አስረግጠን ነው የምነግረው። ያንን እኛ ራሳችን የትግላችን መሰረት ስለሆነ ምንም ችግር የለውም። የትግላችን መሰረት ግን መደረግ ያለበት ሁለት ሶስተኛ እህል እያመረተ እንትን ይኸውልህ፣ ይሄ ቁጭ ብሎ ማለት ምንም በቃ ምንም አያጠያይቅም። እዚህ ጋር ይኸውልህ ማቅማማት እንኳን የለበት። ማንንም ሰው መጠየቅ የለብህም። እዚህ ጋር የራስህ ውሳኔ ነው። የኢትዮጵያ አማራውና ኦሮሞ አንድ ላይ በመቆሙ ነው ደኢህዴን መጥቶ ከና ሳይወድ በግዱ አንተን ደግፎ እዚህ ጋር ያመጣ። ኦህዴድ ለብቻው አንተን እዚህ ጋር መምጣት ይችላል? ንገረኝ እስቲ፣ ይችላል ወይ? ኦህዴድ አንተን ብቻ እዚህ ጋር መምጣት ይችላል? አይችልም፣ አይችልም። ኦህዴድ አንተን እዚህ ጋር ብቻውን ማምጣት አይችልም። ሳይወድ በግዱ እኔ ከወንድሜ ጋር ሊቆም ሄደው ብአዴን አንተን አምጥቶ እዚህ ጋር አስቀምጠዋል። ብአዴን አንተን ጋር እዚህ ጋር አስቀምጦ ያስቀመጠበት ምክንያትና ሁለመና ሁሉ ነገር ስላለው ነው። አንተ ወንድሜ የፈለገ ታምር ቢሆን 27 ዓመት ሙሉ ያለያዩንን እሱ ወደ ጎን ትተን እኛ ራሳችን አንድ ህዝቦች፣ አንድ ህዝብ ነን፣ አንድ ወንድማማቾች ነን፣ የአንድ አባት ልጆች ነን ተባብሎ አንተን በመደጋገፍና አንተን በመያዝና አንተን empower አድርጎ አንተን ጠቅላይ ሚኒስቴርን ቦታ ያስቀመጠ የአማራው ብአዴን ነው። በቃ እዚህ ጋር ስለዚህ ያ ህዝብ ያለምንም ቅድመ ሁኔታ መልስ ሊሰጠው የሚገባ አንተ ነህ። ይሄ ህዝብ ሁለት ሶስተኛ ምግብ እያመረተ የኢትዮጵያን ህዝብ እየቀለበ ራሱ በድህነት እንዲማቀቅ የተደረገበት ነው። ራሱ በድህነት እንዲማቀቅ የተደረገበት የእሱ ጤፍ ያመርታል። ምን ይላል? ዛሬ ላይ ኤክስፖርት የሚያደርገው የትግራይ ኢንቨስተሮች ናቸው። ዛሬ ላይ ማን ነው እንጀራውን ኤክስፖርት የሚያደርገው? ማን ነው? እነ አዜብ መስፍን ናቸው። ማን ነው ዛሬ አዲስ አበባ ላይ ምን ላይ ይሄ ነጭ ጤፍ፣ ማኛ ጤፍ፣ ምን ጤፍ ምናምን እየተባለ 3000 4000 ብር የምንሸጠው? የት አለ አማራው ታዲያ? ለምንድን ነው አማራው ድሃ የሚሆነው? ለምን በአማራው ህዝብ በድህነት ይሰቃያል? ለምን ይሰቃያል? ለምን ልጆቹ ቡቱቱ ልብስ ለብሰው ምን ብለው ትምህርት ቤት አይሄዱም? ለምን ትምህርት ቤት አይከፈትላቸው? መሬት ላይ ዛፍ ስር ትምህርት ቤት ተቀምጦ የአማራ ህዝብ እየተማረ ምን እያለ እንዳይማር ተደርገው ይሄ ሁላ ሊቀር ይገባል። ይሄ ጄኖሳይድ የሚፈጸመው ከዚህ በኋላ አማራ ጠላቴ ነው ብሎ ያስቀምጠው አንተ ልትበታተነውና ልሰርዝለት ይገባል። ይሄ ነገር መቀመጥ አለበት። አዎ ለህዝብ ነው የቆምኩት። አዎ የህዝብ ነው ያስመረጠኝ። ያስመረጠ ህዝብን ልትመልስለትና ጎንበስ ቀና ብለህ ልታስተካክል ይገባል። ይሄን ነው የምነግርህ። ከዚህ በኋላ አማራ አካባቢ ላይ ማንኛውም ቦታ ላይ ትምህርት ቤት ለህፃናቶች ተሰርቶ ምን ብሎ ትክክለኛ ትምህርት መማር አለባቸው። እኔ ይኸውልህ የትግራይ ልጆች በኮምፒውተር እየተማሩ የአማራው ልጅ ግን ራሱ ማለት ነው ዛፍ ስር ተቀምጦ ቁንጫ እየበላ ይማራል። እንግዲህ ምን አይነት ልዩነት! ሁለት ዓለም ነው እንዲህ ያለው። እኔ የሚገርመኝ ስንት ዓለም ነው ያለው ግን? እቺ ምድር ምንድን ነች? እቺ ምድር በጣም ትገርመኛለች እኮ አንዳንዴ። ምድሯ ራሷ ልዩነቷ ትገርመኛለች። ስለዚህ ማለት ነው ይሄ ነገር ከዚህ በኋላ በፍጥነት እኮ ነው። ይሄ ጊዜ ቀን ምናምን የለውም። ጊዜና ቀን የለውም። ይሄ ነገር ወዲያውኑ በአስቸኳይ ያለምንም ቅድመ ሁኔታ መስተካከልና ወርደ ይሄ ነገር ማድረግ ያለብህ ነገር ነው። ይሄንን ነው የምንለው። ወደ ሶስተኛው ወደ አራተኛው እንትናችን እንግባና እንግዲህ አቶ አብዲሌ እስቲ የህወሓቶች ምስረታ የህወሓቶች እስቲ ዛሬ ቁጭ ቁጭ ያደርጉትን ቁጭ አድርገን እንንገራችሁ። እስቲ ህወሓቶች ዛሬ እንግዲህ እናንተ አምስቱን ቁጭ አድርግ እያደረኩ ነው ማቀርብልሽ። እስቲ ሊቀ ሴጣን ወያኔ ወይ ሊቀ ሴጣን ወያኔ። እስቲ ለማንኛውም አራተኛ ላይ ደርሻለሁ። አራተኛው ርዕሳችን የኢህአዴግ ድርጅት፣ የኢህአዴግ እንግዲህ አራተኛው ማለት ነው። የኢህአዴግ ድርጅት ለገባ አራተኛው ርዕሳችን ህወሓት፣ ይኸውልህ ህወሓትን እናድን ዘመቻ። ይኸውልህ እቺ ርዕስ በጣም ከባድ ጥያቄ ነች፣ ላይገባችሁ ይችላል። እቺ ርዕስ በጣም ከባድ ጥያቄ ነች። አንተ ይኸውልህ ዶክተር አብይ እቺ የተሰበሰቡበት አንደኛ አንተም ላይ ነው። ምን መደረግ እንዳለበት፣ ምን መሰራት እንዳለበት፣ ምን አይነት ተንኮል ይዞ እየመጡ እንደሆነ clear ነው፣ ይገባል፣ ታውቀዋለህ። አንተ ማስረዳት ማለት ለቀባሪ ሞት ያስረዱት ነው። ስለዚህ ይገባሃል። ስለዚህ ይሄ ነገር ባለፈውም ስብሰባ ላይ ተነስቷል። አሁን ወደ ተግባር ሂዷል። ባለፈው ኢህአዴግ ስብሰባ ላይ አስነስተዋል። ልብ ብለህ ለማስታወስ ከሆነ አስታውሳቸዋለሁ። ኦህዴዶችም እዚህ ውስጥ አላችሁ፣ ሁላችሁም አላችሁ። ማንም የሌለ ሰው የለም። ራስህ ሊቀ ሰይጣን ወያኔ በሌላ ፌስቡክ ገብተህ እየሰማን ያለው፣ ኦህዴዶችም እየሰማችሁ ነው ያላችሁት በሌላ ፌስቡክ፣ ብአዴኖችም እየሰማችሁ ነው ያላችሁት። ሁላችሁም ማንም ሰው እንትን የለም። እያንዳንዱ አንድ ተወካይ አለው እዛ እናንተ ውስጥ እያንዳንዱ አንዳንድ ተወካይ አለው እዚህ ውስጥ የሚሰማ ሰው። በእርግጠኝነት ነው የምነግራችሁ። ተቀምጦ እየሰማ ነው ያለ ባለስልጣን፣ አንዱ ባለስልጣን የሚሰማ ሰው አለ። በተለይ የዚህ ጉዳይ ሰው ነው የምናወራው ቃል ባለቤቱ ወጥቶ ይሰማል በሌላ ፌስቡክ። ይሄንን ነው የምነግርህ። ማከላችሁ አለ። ልብ ብለህ ስማ አንተ። ይሄ መልእክት የምነግርህ ለብአዴንና ለኦህዴድ ነው። ይሄ መልእክት እየተሸረበ ያለው ልብ ብለህ ስማ። አራተኛው እናንተ ሁለታቸው ነው የሚመለከተው። ህወሓት እናድን ዘመቻ ይላል። እንግዲህ ትላንትና ስብሰባ የተጀመረው ስብሰባ እንትን የተከፈተው ስብሰባው ሸራተን ላይ ነው፣ በምስጢር የተከፈተው። ህወሓት እናድን ዘመቻ የሊቀ ወያኔ መስራች ነው። እንግዲህ ይሄ ደግሞ እንግዲህ ገብቷችኋል። መስራች ህወሓት እናድን ዘመቻ የሊቀ ወያኔ መስራች አመራር አባላት በሸራተን ሴፍ ሃውስ ውስጥ ስብሰባ መቀመጣቸውን የጭንቀት ስብሰባ አጀንዳው ይላል። የጭንቀት ስብሰባ አጀንዳው ይላል። አንደኛ አጀንዳው እዛ ጋር እንትን ያለው እዛው ላይ እንትን እንዴት አድርገሽ እንዴት እንደተጠለፍሽም ታታቂም፣ እንዴት እንደተወሰደብሽም አታውቂም። ለማንኛውም እኛም እኛ ነን ያለው እንዴት ወጣ የምስጢር ልትልም ትችላለህ። ራስህ አጀንዳውን ኧረ እናንተ እኮ ምስጢር ምንምና በምስጢር ታውቃለህ። እናንተ እኮ ምስጢር አትተደባበቅ። ምን ትደባበቃለህ? ይሄን አደረግን ምናምን ትላንትና የሚደረገውን ወጥተህ የምታወራለህ አንተ። እናንተ እኮ እናውቃለን። አንደኛ የአጀንዳ ልንገርህ፣ ስማ፣ እየሰማኝ ነው። እያንዳንድ እኔ እነግርሃለሁ። እነ ስብሐት ነጋ፣ አባይ ፀሐዬ፣ ጌታቸው ረዳ፣ ጌታቸው ሰፋ፣ እያንዳንድ ምስጢርን ልብ ብለህ ስማ። አንደኛ አጀንዳቸው ይኸውልህ